በጄፒኤስ ቤተ ክርስቲያን በእግዚአብሔር ሰው ነቢይ ሄኖክ ግርማ አገልግሎት ከእስራት የተፈቱ፣ ከከባድ የሱስ ባርነት ነፃ የወጡ ቁጥራቸው በርካታ ነው። እነሆ ለዛሬ ደግሞ ከነዚህ መካከል አንዱ የነበሩትና በከባድ ጭንቅ ውስጥ ካለፉት መካከል ይህንን ቤተሰብ ይዘንላችሁ ቀርበናል። አብራችሁን ሁኑ። ይህ በምስሉ ላይ የምትመለከቱት ወጣት ዳዊት የሚባል ሲሆን በቤተሰቦቹ መካከል አስቸጋሪ በሚባል ሁኔታ ውስጥ ሆኖ በአባትና እህቱ የለውጥ ጥማት ወደ ቤተ ክርስቲያናችን መጥተው ነበር። ወንድም ዳዊት ከባህር ዳር ዩኒቨርሲቲ በማዕረግ ተመራቂ ቢሆንም አንዳች ስራ ሳያገኝ በገባበት ሁሉ ተቀባይነት በማጣት ከመንደር በመዋል ተጠምዶ ነበር። ምን ይሄ ብቻ፣ በቢራ ሱስ ከመለከፉ አልፎ የሚጠጣበትን የቢራ ጠርሙስ እየሰባበረ ሰውነቱን መተልተሉ ለቤተሰቦቹና ለሚያውቁት ሁሉ ከባድ ሰቆቃ ነበር።
ዛሬ የምናገረው ቃሉ ለአንተ ነው። እሺ፣ ማን ነው ስምህ?
ዳዊት።
ዳዊት። ይሄን እጅን ራስህ ነው የቆረጥከው? ለምን ቆረጥከው?
ስናደድ እንደዚህ ያደርጋል። በጣም ስናደድ።
በምንድን ነው? በስለት? Graduate አድርጓል አይደል?
አዎ፣ በጥሩ ውጤት ነው የተመረቀው፣ ግን እስከ ዛሬ ስራ አላገኘም።
ባለፈው ጋሼን ፎቶ ይዘህልኝ መጥተህ ነው። በጌታ በኢየሱስም ጠርቼዋለሁ ብዬ ነበር። መጥቷል። ይኸው ጌታ ኢየሱስ ይወዳል።
አውቃለሁ።
ታሪክን ደግሞ ይቀይረዋል ዛሬ።
አሜን።
ከዚህ በኋላ በላይ ላይ ያለው ማንኛውም addiction ይሰበራል።
አሜን። አሜን።
ቀና ብለህ አንተ ትልቅ ሰው መሆን አትፈልግም?
በጣም እፈልጋለሁ።
ለብዙዎች በረከት መሆን አትፈልግም?
እፈልጋለሁ።
ቀይኝ ቀና ብለህ ለአባትህ ደስታ መሆን አትፈልግም?
እፈልጋለሁ። እፈልጋለሁ።
እንዲህ በመሆንህ የሚደሰተው ማን ነው?
ሰይጣን።
በምትጠጣው ቢራ ጠርሙስ ነው አይደል የምትቀደው እጅ? በሱ የሚደሰተው ማን ነው?
ሰይጣን።
ሰይጣን። እግዚአብሔር ግን ለአንተ ዛሬ እንደተናገረው አገር ሊያደርግህ፣ ለብዙዎች በረከት ሊያደርግህ፣ እኔ ደግሞ እግዚአብሔር የሰጠ አባት ነኝ ከዚህ በኋላ። እሺ፣ ፕሮግራም ሲያልቅም ቢሮ እፈልግሃለሁ። ይኸውልህ አንተን እግዚአብሔር እስቲ በሱ ህይወት እግዚአብሔር ስለሚያደርገው ነገር ክብር ስጡ።
ኢየሱስ በምድር ላይ ፈልጌ ያጣው እሱ መሳይ።
ይኸውልህ ስለ አንተ ብዙዎች እዚህ እያለቀሱ ነው። ተችዶ ነው እያለቀሱ ነው። ያንተ በረከት የሰው ሁሉ በረከት ነው። አየው፣ እግዚአብሔር ቀብቶኝ ከሆነ፣ እግዚአብሔር በእኔ ተጠቅሞ ከሆነ እስከ ዛሬ የዳዊትን ታሪክ በኢየሱስም ቀየርኩት። በኢየሱስም ቀይሬዋል። ማንኛውም እስራት ከላዩ ላይ ይበጠስ። በዚህ ቅባት ዛሬ ሰብሬዋለሁ። ቤታ ቶሶኮ ፕራቫና ካፖቫ ብራታ ካቱቫ እንደ ግሬቬኒያ ሳፖ ራጀነ ፕሮቫኒያ ሶኮ ፕራቫ በኢየሱስ ክርስቶስ ታሪኩ ተቀየረ። በናዝሬቱ ጌታ በኢየሱስም ተቀየረ። ይህንን አይምሮ ቀይር ያለው ዛሬ ማንኛውም በልቡ ላይ ያለ እስራት በጥሻል፣ ለበረከት አድርጌዋለሁ። ሁላችሁ ለበረከት ሆነ በሉስ። የዳዊት ታሪክ ዛሬ ተቀየረ። አጋንንታዊ እስራት ሁሉ ከላዩ ላይ ተሰበረ። በኢየሱስም ሰበርኩት። ክብር ሁሉ ለጌታ ይሁን። ጋሼ ስንተኛ ልጅ ነው?
አቤት።
ስንተኛ ልጅ ነው?
ሶስተኛ መጨረሻ ማለት ነው።
ሶስተኛ ልጅ ነው።
አዎ።
የት ነው graduate ያደረገው?
ባህር ዳር።
በማዕረግ ነው የተመረቀው?
አዎ።
አሁን ምንም አይሰራም።
ምንም አይሰራም።
ይሄዳል፣ ግን የትኛውም ቦታ ተቀባይነት አያገኝም። እኔ ደግሞ ዛሬ ነው የሚሄደው የምሳፈረውና ጌታ በቃ ዛሬ ሳትፈውሰው እኔ ከዚህ ሀገር አልወጣም እያልኩ ነው የመጣሁት።
የት ነው የምትሄጂው አንቺ?
ቤሩት።
እስቲ ዳዊትን ስለቀየረው ስለ ጌታ ክብር አምጡ ዛሬ። ዴቭ አንተ የተባረክ ነው። አሜን በል።
አሜን።
እኔ የተባረኩ ነኝ በል።
እኔ።
እኔ የተባረኩ ነኝ።
Church ታመልክ ነበር በፊት?
አዎ፣ በመሀል ከዩኒቨርሲቲ በኋላ ብዙ አይደለም፣ ብዙ ከዩኒቨርሲቲ ከተመለስኩ በኋላ ከዛ በኋላ ሁሉ ነገር ቀነሰብኝ።
ስራም የለህም?
የለኝም ስራ።
ምንድነው graduate ያደረከው?
በ logistics and supply chain management።
ዛሬ እዚሁ ስራውም ተገኝቷል። ሃሌሉያ። ስራ ትገባለህ። እሳቸው የስጋ አባት ናቸው፣ እኔ መንፈሳዊ አባት ነኝ።
አሜን።
እሺ፣ ዛሬ በኋላ ስልክን ወስዳለሁ።
አሜን።
ና ስልህ ትመጣለህ፣ ትለመልማለህ። እኔ አሁን እድርሃለሁ፣ በቅርብ ራሱ ትባረካለህ። ስላየው ነው ጌታ ምስክር፣ ቶክሲዶ ለብሶ ስላየሁኝ ነው።
እንደ ኢየሱስ በምድር ላይ ፈልጌ ያጣው እሱ መሳይ።
የቤቱ ሶስተኛ ልጅ የሆነው ወጣት ዳዊት ካለበት ፈታኝ ሁኔታ በተጨማሪ ወንድሙም የስኬት ሕይወትን ለማጣጣም ቢሻም ለዓመታት እንዲሁ እየባከነ እንደሆነ ይናገራል።
በቤተሰቦች መካከል ብዙ ነገር አለ። አልቻልኩም፣ አቃተኝ። ወንድሞች ሲበተኑ ማየት አልፈልግም። እኔ አልቻልኩም።
የመጀመሪያ ልጅ ነኝ። አልቻልኩም፣ ሊሳካልኝ አልቻለም። እሷ ሁለተኛ ናት የቤቱ፣ እሱ ሶስተኛ። ምንም ነገር ሞክሬ አይሆንልኝም።
ማንም የተሳካለት ሰው የለም ቤት ውስጥ።
በእግዚአብሔር ቤት ቆሜ ያገለግል ነበር። በ98 ተውኩት፣ ወደ አዲስ አበባ መጣሁ ከሞጆ ሙሉ ወንጌል። እስካሁን ይኸው በቃ እወድቃለሁ፣ አልነሳም። በብዙዎቹ ዘንድ በቃ ተቀባይነት የለኝም። ቤተሰብ
በእናቴ በኩል ትልቅ እርግማን አለ። ላስታርቅ ሄጄ
ሁላችሁም ኑ ተከተሉ።
እድሜን ሁሉ ዋጋ ከፈልኩ። በ16 ዓመቴ ነው የወጣሁት፣ ግን ማንኛቸውንም መገንባት አልቻልኩም።
አንቺ ብቻ ነሽ ሴት ልጅ? እናታችሁስ?
እናታችን አለች፣ አልመጣችም ዛሬ። አንድም ወንድም አለኝ። በቃ ወንድሞቼን ሳይ ተስፋ ቆርጣለሁ። መልሼ ደግሞ እግዚአብሔር አንድ ቀን ቀን አለው እላለሁ። አሁን ግን በቃ ወንድሜን ራሱን እየተለተለ ሳይ በጣም ተስፋ ቆረጥኩ።
በዚህ መች አብቅቶ አባት ደግሞ በስኳር ህመም ይሰቃያሉ። ብቻ በአጠቃላይ ቤተሰቡ ሊሻል ባልቻለው ጠንካራ ፈተና ተይዞ ወዲህ ወዲያ እያለ እንዲሁ ታስረው ሐዘን ውስጥ ወድቀዋል።
ዛሬ መጨረሻ ዛሬ አሁን ማታ ትበራለች እና ከእሱ ጋር እንዲጸልይ ሊሄዳለሁ ብላ ወደዚህ ያመጣችን ቅርብ እንቅርብ ብለናት ነበር። እንደው
በቃ አልፈልግም አልኩኝ። አልቆለፍኩም ሻንጣዬን ትቼው ነው የመጣሁት ሁሉ ነገር። በቃ እሱ ስኳር አለበት አይድንም። እናቴ ጋር አንድ ቤተሰብ ውስጥ ሄጄ እህቷ ጋር ላስታርቃቸው የእሷ ቤተሰብ አለችኝ አንዷ መቼም መቼም ልጆቿ ሌባዎች ይባላሉ እንጂ መቼም ምንም ነገር አይኖርም አለችኝ። እለምነዋለሁ አባቴን አለችኝ። መጣሁኝና በሁሉም ትቼው ተቀመጥኩኝ። ያየሁት ነገር ግን በጣም ልቤን አሰጋው። መጥቼ ሳያቸው ሁሉም ይህም ራሱን ይጠላል፣ እሱም ራሱን ይቆርጣል። እንዳለ ሁለመናው የተቆረጠ ነው። ይቺ ብቻ አይደለችም። ትናንትና መጥቶ ራሱን በድንጋይ እንደዚህ ሲመታ ነፍሱ የሚጠፋ ከሆነማ በቃ አልሄድም አልኩኝ። አልቻልኩም እኔ።
ዛሬ እንሰብረዋለን። እግዚአብሔር መንፈስ በእኔ ላይ ነው። የዚህ ቤተሰብ እርግማን ይሰበራል። ለዚህ ቤተሰብ በረከት የሚፈልግ ሁሉ ይቁም ከኔ ጋር። ማሃና ሳካቶችስ የሙሉ ቤተሰቡ እርግማን ዛሬ ይሰበራል፣ ይሰበራል። በዚህ ቤተሰብ ላይ ያለ ማንኛውም ቀንበር ይሰበራል። አንተ ምንም አትሰራም። አንተ
ምንም አልሰራም። አዎ። መጀመሪያ ከዚህ እንትን ከቤተሰብ ሳልስማማ ስቀር ፖሊስ እንትን አልኩ፣ ተመዘገብኩኝና ጥሩ ደረጃ ላይ ልደርስ ስል ከዛ ስራ ወጣሁ። ዛሬ አሁን ጓደኞቼ ጥሩ ነገር ላይ ደርሰዋል። እኔ ግን መነሳት እነዛን እያየሁ ከቤት መውጣት አሁን በጣም ነው የምጠላው። ከቤት ውስጥ ተቀምጬ ነው ያለው፣ ግን እንደማይተወኝ አውቃለሁ። ሁል ጊዜ ቴሌቪዥን ሳይ እግዚአብሔር ሆይ መቼ ነው የተወሰደብኝ ነገር የሚመለስልኝ ብዬ ነው የምጸልየው። አገለግል ነበር። ከዛም አገልግሎት ላይ ወረድኩ። እግዚአብሔር ቀን አለው ለእኔ ብዬ ነው በቃ ዝም ብዬ እየጠበቅኩ ያለሁት።
የእግዚአብሔር ሰው ነቢይ ሄኖክም ለወጣት ዳዊትና ለመላው ቤተሰቡ ከጸለየ በኋላ እግዚአብሔር ለሁሉም በር ይከፍታል። ከዚያም በተጨማሪ ዳዊትን ቤተሰቡ ሁሉ በአንተ ቢያዝንም ከዚህ ቀን በኋላ ግን አንተ የዚህ ቤተሰብ በረከት ትሆናለህ ሲል ተናገረ።
ዛሬ ለዚህ ቤተሰብ ተአምር አይሆንም? ይሆናል። ዛሬ ተአምር ይሆናል። የእግዚአብሔር መንፈስ በእኛ ላይ አለ። እኔ feel አደርጋለሁ። የዚህ ቤተሰብ ቀንበር ተሰበረ። ማንኛውም እርግማን ዛሬ ተሰበረ። በኢየሱስም ድንገተኛ የበረከት በር ተከፈተ። ድንገተኛ የበረከት በር ተከፈተ። ድንገተኛ የበረከት በር ተከፈተ። በኢየሱስም ተሰበረ። በባህሪ ላይ የተቀመጠ አጋንንት ሰበርኩኝ። አመል ነው ብሎ የተቀመጠ ጋኔል ሰበርኩኝ። የዘር ሐረግ እርግማን ሰበርኩኝ። ይሄንን ቤተሰብ ዛሬ ዋጅቼዋለሁ፣ ዋጅቼዋለሁ፣ ዋጅቼዋለሁ። ሁሉ ሰው ለነሱ አሜን ይበል። ከዚህ ደቂቃ ጀምሮ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እነሆ አሮጌው አለፈ፣ ሁሉም አዲስ ሆነ። ካቫቫጋቶሴ ፕራቫኒያ ፈውስና መድኃኒት ይሁን። ክብር አምጡ ለጌታ። ፈውስና መድኃኒት፣ ፈውስና መድኃኒት፣ ፈውስና መድኃኒት፣ ፈውስና መድኃኒት ኤሌባ ያኮዛ ክብር አምጡ ለጌታ ባካችሁ። ኢየሱስ ጌታ ነው። ሃሌሉያ። ጌታ ኢየሱስ ይባርካችሁ። No more failure። ከዚህ በኋላ አዲስ ነገር አለ ብሏል ጌታ። አሜን ነው። ጌታ ኢየሱስ ይባረክ። እናቴ በሰላም ሂጂ፣ የጠላቶችሽን ደጅ በዝብዢ። ስንት ዓመት ሰርተሻል?
13ኛ ዓመቴን ይዣለሁ።
ቤሩት?
አዎ። ጓደኛ አለች እግዚአብሔር የሰጠኝ፣ እሷም በጌታ አይደለችም፣ ግን ከስራት ነው የወጣችው አለች። ዛሬ እዚህ መታለች።
አንቺ ነሽ ቤተሰብ ትረጃለሽ ሰርተሽ እዛ?
እሷንም ለጌታ ልሰጥ ነው የመጣሁት። አዎ።
እ?
ደግፋ ያቆመችን እሷ ናት። ማንም የለንም። ለአባታችን ብላ ብዙ ነገሮችን የምከፍለው እሷ ናት። አባታችን እኛም ብሎ ነው የሚኖረው፣ ማንንም ብሎ አይኖርም። ዘመዶቹ እንኳን መጠየቅ እና ሲሉት ካለ ልጆቼ ምን አለኝ አልሄድም ነው።
ጌታ መልካም ነው። አሁን ለስንት ዓመት ነው የምትሄጂው? እ?
አላውቅም።
ኮንትራቱ አለው አይደል? እንዴ?
እንደፈለኩ መቅረትም መሄድም እችላለሁ።
አሁን ስትሄጂ እኔ እናገርብሻለሁ።
አሜን።
እስራኤል በግብፅ የቆየበትን ዓመታት የ430 ዓመት በወርቅ በደሞዝ እግዚአብሔር እንዳስከፈለ 13 ዓመት የለፋሽበት ይኸው በኢየሱስ ስም እናገራለሁ። አሁን ስትሄጂ የብዝበዛ ዓመት ይሁንልሽ።
አሜን።
የተበላው እድሜሽን ሁሉ የሚመለስበት።
አሜን። አሜን።
በኢየሱስም በዝብዘሽ ተመለሽ።
አሜን።
ዳግም ላለመመለስ በዝብዘሽ ተመለሽ።
አሜን። አሜን።
ክብር ላንተ ይሁን።
አሜን።
ለሁላችሁ በእውነት እግዚአብሔር እኔን ቀብቶኝ ከሆነ ከዛሬ በኋላ በአንቺ እርዳታ የቤተሰብ አይኖርም። ለሁሉም እግዚአብሔር በር ይከፍታል። ዴቭ አሜን ነው። አሜን። አንተ አሁን ቤተሰቡ ሁሉ በአንተ አዝኗል አይደል? ከዚህ ቀን በኋላ ግን አንተ የዚህ ቤተሰብ በረከት ትሆናለህ።
አሜን።
እ እ
ቤተሰቦቿ በስደት ውስጥ ናቸው። ለብዙ ዘመን የቻልኩትን አድርጌ አምጥቻታለሁ። ለጌታ ሰጥቻት መሄድ እፈልጋለሁ።
ነይ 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 ነይ፣ የእሷ ጓደኛ ነይ እስቲ።
አትመለስ። እዛ ሆንኩኝና በቃ ፈውሴ እዚህ ቤት እንዳለ አመንኩኝና አዎ እና ላኩትኝ በቃ ሂድልኝ ብዬ።
ዩቲዩብ ነው የምታየው አንቺ?
እሷ ደግሞ በጣም ቤተሰቦቿ ያው በመንፈስ አሰራር ውስጥ ስላሉ ስላቃተችኝ በቃ ራቁቷን ሁሉ ሆና ልትሞትብኝ ነበረ እና በቃ ይዛልኝ ላኩኝ።
ከዛ ነው ይዘሻት የመጣሽው ከቤሩት?
አዎ አዎ።
ሁለት እጅሽን ዘርጊ። ነፃ የሚያወጣ የእግዚአብሔር ክንድ በናዝሬቱ ጌታ በኢየሱስ ክርስቶስ ማንኛውም የህይወት እስራት ትብታብ በጌታ በኢየሱስ ስም ከላይዋ ላይ ይሰበራል። አሁን በኢየሱስ ስም ሰብሬዋለሁ። ዳግም ላይመለስባት ስራቷን ሁሉ በጥሳለሁ።
እሳት ይብላ በኢየሱስ ክርስቶስ። በእጆቿ ላይ እሳት ይግባ፣ በአእምሯ ላይ እሳት ኢንደሞኮፓ ቬኬቴ ካሰትሮቻ ናዝሬቱ ጌታ በኢየሱስ በሌሊት በህልም የሚያስጨንቅ ክፉ በኢየሱስም ሰብሬዋለሁ፣ ይሰበራው። ነፃ አውጣኋት በጌታ በኢየሱስ። ጌታ ሆይ በይ፣ ህይወቴን ኑሮዬን ለአንተ ሰጥቻለሁ፣ ተቀበለኝ።
ጌታ ሆይ ህይወቴን ኑሮዬን ለአንተ ሰጥቻለሁ። ተቀበል።
እኔ ኃጢአተኛና በብዙ እስራት ውስጥ ያለው ሰው ነኝ።
እኔ ኃጢአተኛ ነኝ፣ በብዙ እስራት ውስጥ ዛሬ እስራቶቹን በጥሳቸው።
ዛሬ እስራቶቹን ሁሉ በጥሳቸው። በኢየሱስም የሲጋራ ሱስ ሰብሬያለሁ። የሺሻ ሱስ ሰብሬያለሁ። የጫት ሱስ ሰብሬያለሁ። የመጠጥ ሱስ ሰብሬያለሁ። ከዚህ ቀን በኋላ ነፃ ትውጣ። ሰበርኩት፣ በኢየሱስም ሰበርኩት። ከዚህ ጉሮሯ ላይ ዛሬ ነቀልኩት። ነፃ ትውጣ በኢየሱስ፣ በኢየሱስም ነፃ ትውጣ። ሌላ ሰው አድርጊያታለሁ። ክብር አምጡ ለጌታ። ነይ ምልክት አድርጌልሻለሁ በኢየሱስ።
በባሪያው ተጠቅሞ የተናገረው እግዚአብሔር መች ቃሉን ሊያጥፍ? ይልቁን ይሁን ያለው ሁሉ ሆኖ የተነገረው ትንቢት ሁሉ አካል ለብሶ ዛሬ ለምስጋና እንዲደምቀው በድጋሚ መጥተዋል። እግዚአብሔር ያደረገውንም ሲናገሩ እንዲህ ይላሉ።
ጋሼ እግዚአብሔር ከተናገራችሁ ከጸለይን በኋላ ለውጥ አለ ቤተሰቡ ላይ?
አዎ ለውጥ አለው።
ዴቭ ስራም ጀምሯል አይደል?
አዎ ጀምሯል። ስራውን እየተከታተለ ነው። እዚህም ይመጣል።
ደህና ነህ?
ሁሉ አማን።
ስራ እንዴት ነው?
ቆንጆ ነው።
ጀመርክ?
አዎ።
ታስታውሱታል። ከየት ነው የተመረከው?
ባህር ዳር ዩኒቨርሲቲ።
ባህር ዳር ዩኒቨርሲቲ በማዕረግ ነው የተመረቀው። ግን ስራ አይሰራም ነበር። እንዴት አይነት life ሲኖር እንደነበረ ያን ቀን ስጸልይለት አይታችሁ። እጅህን እስቲ አንዴ ዴቭዬ፣ ይሄን ሁሉ በራሱ በራሱ እጅ ነው ያደረገው። ይሄንን ከዛ ከጸለይኩ በኋላ አድርገህ ታውቃለህ?
ኧረ አድርጌ አላውቅም አላውቅም።
በማዕረግ ተመርቆ እየጠጣ የቢራ ጠርሙስ ሰብሮ ነው እጁን እንዲሚያርደው። ጌታ እግዚአብሔር ተናገረው። እዚህ አንተ ምን ውሸቴ ነው እንደማወራው?
ኧረ እውነት ነው። ኧረ ልክ ነው።
ኧረ በእናትህ ተናገር ዴቭ።
አቤት።
አትናገርም እንዴ?
ኧረ እናገራለሁ።
ምን እሺ ነው?
ሁሉም እሺ ነው።
ጌታ ይባረክ።
አሜን።
አሁን መልኩ ራሱ አልተቀየረም። ቤተሰቡ ላይ በረከት፣ ደስታ።
አሜን፣
እህታችሁ ሄደች ሄዳለች ጌታ ኢየሱስ ይባረክ።
አዎ ሄዳለች። አሜን።
ጋሼ የዚህ ቤተሰብ ነገር ተከፈተ።
እሺ
እኔ አንድ ነገር አንተን ዛሬ በእግዚአብሔር መንፈስ ሆኜ አዝሃለሁ። ከዚህ ደቂቃ ጀምሮ ምስጋና ብቻ።
እሺ
በቃ የጸሎት ርዕስ ምስጋና ነው።
እሺ አሜን።
አሜን ነው። እሱን አንተ የለህም ነበር ያኔ።
ጆሴ ልጅ
የመጀመሪያ የመጣችው አረብ ሀገር ሄደችው እሱ ሄድ ብላ ነው አሁን የመጣ። ብዙም አይከታተልም ነበር በፊት፣ አንዳንዴ ነው የሚመጣ።
ብዙ አትከታተል።
አዎ፣ ግን በባህሪው በሙሉ ጥሩ ነው። ለቤተሰብ የሚመች ልጅ ነው።
ጌታ ይባረክ። ደህና ነው ወይ?
ደህና ነኝ።
ዛሬ ገና ነው የመጣው?
አይ ከዚህ በፊትም መጥቻለሁ።
እዚህ መጥተህ ታውቃለህ?
አዎ፣ ከ sister ጋር መጥቻለሁ።
Okay። ተባረክ፣ ደስ አለ።
አዎ።
ከጸለይን በኋላ ቤተሰቡ ላይ ለውጥ አለ?
አዎ ለውጥ አለ።
እ?
አዎ ለውጥ አለ።
ዴቭ ተፈወሰ፣ ሰላም ሆኗል አይደል?
አዎ። አዎ ሰላም ነው።
ጌታ ይባረክ።
አሜን።
አንተ class ኡንም እየተማርክ ነው አይደል?
አዎ እየተማርኩ።
ጌታ ኢየሱስ ይባረክ።
አሜን።
አሁን ሰላም ነው ሁሉ ነገር።
እግዚአብሔር ይመስገን።
ስራ መጣ?
በብዙ። አዎ ጀምሬያለሁ።
ጀመርክ? ኧረ ሶና እንደው አንዴ እንደው ከዚህ ዛ ድብልቅልቅልቅልቅልቅ ብታረግ ኢየሱስ ያድናል። ያን ቀን ስንጸልይ ያየ ሰው ነው የሚገባው። ጌታ ኢየሱስ የተባረከ ይሁን። በጣም ነው የምወዳችሁ። ነግሬሃለሁ። አንተ አይደለ በቀደም በቃ እኔ ጋር ነህ። ወዳችኋለሁ። ከፍ በሉ። እሺ፣ እሺ። አንድ ነገር ልናገር አለ።
ባለፈው ከ2 ቀን በፊት ምናምን ሞጆ ራሱ ደረቅ ወደብ ገብተን ብዙ ስራ ሰርተን የወጣነው።
አሁን ትራንዚተሩን ቀባ እንዴ?
አዎ እግዚአብሔር ይመስገን። ሰይጣን የደፈነውን ጭንቅላት እግዚአብሔር አመቻቸው።
ኢየሱስ ያድናል። እ?
እና ሌላው ደግሞ አዲስ ነገር የሆነው እቤት መተኛት በምፈልግ ሰዓት፣ ማረፍ በምፈልግ ሰዓት በዛ time ያው ደውሎ ምናምን ያጨናንቁኝና ባሌለ ሳንቲም ያው ጋባዥ አይጠፋም ነበር።
አዎ።
አሁን ግን ያው እግዚአብሔር ምስክሬ ነው። አሚኮና ያው ቤተሰቦች ብቻ ነው እኔ ጋር የሚደውሉ።
ያን ቀን ምን አልኩኝ? ምን አልኩኝ? ስልኩ ላይ አላልኩኝም?
ዘጋው አላልኩኝም? ይሄ የማትፈልገው እጭ የምትለው ልዝጋልህ ዛሬ። ይሄ ኃጢአት ይዞ የሚመጣ፣ ድካም ይዞ የሚመጣ፣ ውድቀት ይዞ የሚመጣ ዛሬ ከመንፈስ ዓለም ዘግቼዋል። ተዘጋ።
አዎ ተዘጋ። የሚደውል የለም። ሰፈር ላይ ራሱ ያው ስንገናኝ ምናምን ቀፋይ የነበርኩ ሰው አሁን ተቀፋይ ሁኛለሁ።
ምን ልሁና ምን ልሁና ምን ልሁና? አይ የኔ ጌታ አጠገባ ያለውን ንገረው፣ ቀፋዩን ተከፋይ ያደርጋል በለው። ምንድነው ካልክ አዲሱ መደበኛ ትርጉም ነው። እንግዲህ ኢየሱስ ጌታ Praise God። ኢየሱስ ደግ አይደል?
እና
እዚህ ቤተሰብ ላይ ምስጋና ይቀጥል። እሺ እንዳንተ አይነት ስንት ጎረምሳ አለ መሰለህ ዴቭ።
አዎ
እኔም እንዳንተ ነበርኩ። እጄን አልቆርጥም፣ እኔ ሰው ነው የምቆርጠው። እሺ
ያው እንግዲህ እኔ የምላችሁ በእግዚአብሔር ቤት ውስጥ በመገኘት ውስጥ የእግዚአብሔር መገኘት በውስጣችን ስለሚሆን ምንም ኃጢአትም ቢበዛ ደካማም ብንሆንም ያው ቤተ ክርስቲያን የተሰራችው ለኃጢአተኞች እስከሆነ ድረስ መተን ለንስሐ እግዚአብሔርን እንጠይቅ እና በዚህ አጋጣሚ ደግሞ ያው ሳጠፋም ስበድላቸውም ሁል ጊዜ ሳበሳጫቸው የነበሩት ቤተሰቦቼንም የሰፈር ሰውን ሁሉንም ያው ተጣልቻችሁም ከሆነ አስቀይሜያችሁም አስቀይማችሁኝም ከሆነ ያው በእግዚአብሔር ስም ይቅርታል። እንዲህ ምላችሁ ብዙ ነገር ሰርቻለሁ፣ ብዙ ፋውሎችንም አድርጌያለሁ። ግን እግዚአብሔር ስለሚጠነቀቅልኝ ያልገባሁበት ቦታ የለም። እንደ እድሜ አይደለሁም። ዳዊት መጠጥ ቀመሰ ከተባለ ቤት አላድርም፣ ይታወቃል። ስልክ ራሱ ስንት ጊዜ እንደማስይዝ እንደምሸጥባቸው ያውቃሉ። አሁን ግን ስልክ ራሱ ይናፍቅ እና brother እንደዚህ የምላችሁ ስሜታዊ ሆኜ አይደለም። አሁን ያለውና ከዚህ በፊት የነበረኝ ሰላም የተለያየ ስለሆነልኝ ገብቷችኋል። እና እግዚአብሔር ይመስገን። ያው እግዚአብሔር በውስጣችሁ ቃል ሲያስቀምጥ ወይ መሰረቱን ሲገነባ ስጋችሁ የፈለገ ነገር ቢሆንም ውስጣችሁን ግን አሳልፎ አይሰጥምና እግዚአብሔር ከብዙ ወንበዴዎችም አትርፎኛል። በእኔ ስራ ከብዙ በመጠጥ የተነሳ ተጣልቻለሁ፣ ተማትቻለሁም ተመትቻለሁም። ግን ራሴን ራሴ በደልኩት እንጂ ማንም እግዚአብሔር አሳልፎ አልሰጠኝም ለሰውና ክብሩን ሁሉ እሱ ይውሰድ። አመሰግን።
ምን አለ ክብር ብትሰጡ ለጌታ። እልልታ የላችሁም እናቶች እህቶች? ክብር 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 ክብር። ሃሌሉያ
እና ሌላ ደግሞ ያን የምነግራቸው ቤት ውስጥ እኔ ስወለድ ነው ሲነግሩኝ ጌታን የተቀበሉት። ብዙ ጊዜም ውስጥ የሚነግረኛል፣ የእግዚአብሔርም ሰዎች ይነግሩኛል። እኔ መለወጥ ሲጀምር ነው ቤቴ መሰራት የሚጀምረው። ከአሁን ጀምሮ ያው ለውጤን ለራሴም ለእግዚአብሔርም ስል ለቤተሰቦቼም ስል እንደምታዘዝ ያው በእግዚአብሔር ስም ቃል ገባ። አመሰግናለሁ። እግዚአብሔር እጥፍ ድርብ ክብር ይስጥ።
አሜን
እግዚአብሔር ባለ ላይ እግዚአብሔር ሆይ ከዚህ በላይ መገለጥን ያርግልን።
አሜን።
እግዚአብሔር ይባርካችሁ።
ጌታ ይባረክ። ስራ የለም፣
ስራ የለኝም። ስንት ጊዜ መንጃ ፍቃድ ምናምን ያክስቴ ልጅ ሄዶ ይነግረኝና ቦታ ፈልጎ በዛው የሚሰራበት ቦታ አንግባባም፣ ከፈታኞቹ ጋር እንጣላለን።
መንጃ ፈቃድም የለም።
መንጃ ፍቃድ አለኝ። ባለፈው ወር አልሞላኝም።
አሁን ስራ ነው የምትፈልገው?
አዎ መንዳትም እችላለሁ፣ ሁሉን ነገር እችላለሁ። ግን ልክ እዛ ቦታ ላይ ስሄድ የሆነ ነገር ሲናገሩኝ በቃ እጅ ፍሬን ስቤ ወዲያውኑ ለድብድብ ነው ዞር የምነሳው። ችግር
እንዴት ነው?
እግዚአብሔር ይመስገን ባለፈው ከጸለይክልን በኋላ ዘይት ካረክልን በኋላ ግን ምንም አይነት ድብድብ የለም።
ጠብ የለም።
ሰፈር ውስጥም ሲናገሩኝ ዝም ብዬ ነው የማልፋቸው።
ሰፈር ነው አሳረፍ ነው። እሺ ጌታ ይባረክ። ዛሬ ስራ በር ይከፈታል።
አሜን።
ቤተሰባችን የተበተነ ቤተሰብ ነበር። ቤት እኔ አልገባም፣ እኔ እና እሱ አንስማማም፣ ከእነሱ ጋር አልስማማም ነበር። እግዚአብሔር ግን አሁን መስማማትን ሰጥቶናል። እኔ ስወጣ ደውለው የት ነህ ወንድሜ ማንም ብሎኝ አያውቅም። አሁን ግን በወጣው በገባው ቁጥር ወንድሜ የት ነህ እግዚአብሔር ነው የምለው።
አረ ክብር ለጌታ ስጡ ባካችሁ። ክብር ክብር ክብር።
ሃሌሉያ።
እግዚአብሔርን አመስግኑልኝ። በጣም እግዚአብሔር ትልቅ አምላክ ነው።
ክብር ለኢየሱስ ይሁን። ወዳችኋለሁ። ተባረኩልኝ ብዬ።
ውድ የጄፒኤስ ቲቪ ተመልካቾች፣ ዛሬም ቢሆን ጌታ በሥራ ላይ ነውና የሚሳነው ምንም የለም። በቤታችሁ፣ በቤተሰባችሁ፣ በመንደራችሁ ሆነ በምታውቁት ስፍራ ሁሉ አይቻልም የተባለ ነገር ቢኖር ለእግዚአብሔር ግን ሁሉ ይቻላል። ይሁን ያለው ሁሉም ይሆናል። ጌታ ዛሬም በሥራ ላይ ነው ስንል በዚሁ አበቃን። ሰላም ይሁን አለ፣ ሆነ። JPS TV Worldwide።